በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሊቃነ ጳጳሳቱ ፊት እሳት ነው። በኃጢአተኞች ፊት ቅዱሳን ባለሞገስ ናቸው። ኃጢአተኞች ግን በቅዱሳን ፊት አቅም የላቸውም። ምክንያቱም ቅዱሳኑ ከእግዚአብሔር ጋር ቅርብ ናቸውና አንደበታቸው ለጸሎት የሚከፈት ሕሊናቸው ከአምላካቸው ጋር የሚገናኝ ነውና። ነቢየ እግዚአብሔር ሙሴ ከሲና ተራራ ላይ ከእግዚአብሔር ጋር ተነጋግሮ ሲወርድ የፊቱ ቁርበት አንጸባርቆ ነበር። የተነጋገረው ሁሉን ካስገኘ ከእግዚአብሔር ጋር ነውና ብርሃን ዘበአማን የሆነ አምላክን አይቶ በቸርነቱ ጸጋው የማይተርፍለት የለምና ሙሴ የእግዚአብሔር የአምላኩ ጸጋ በዛለት። የሚደንቀው ሙሴ የእግዚአብሔርን ፊት ሊያይ የማይችል ፍጡር ነውና ጀርባውን ተመልክቶ ነው ይህ ሁሉ ጸጋ የበዛለት። እጹብ ድንቅ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በደሙ የመሰረታት ቅድስት ቤተ ክርስቲያን ለክርስቲያኖች መንፈሳዊ ዕረፍት የምትሰጥ ሰማያዊውን መና እየመገበች ለክርስቶስ መንግሥት ሙሽራ የምታደርግ ናት። ይህንን መንጋ ይጠብቁ ዘንድ በለመለመ ስፍራ ያሰማሩ ዘንድ እግዚአብሔር ለሕዝቡ የቀባቸው የሾማቸው አባቶቻችን ሊቃነ ጳጳሳቱ ናቸው። አሁን በእኛ ዘመን ቤተ ክርስቲያንና ልጆቿ ስለ ክርስትናቸውና ስለ ቤተ ክርስቲያናቸው ስደት ላይ ናቸው። ጊዜን ተገን ያደረጉ የቤተ ክርስቲያን ጠላቶች ምቹ ጊዜ ያገኙ ስለመሰላቸው እጃቸውን ዘርግተው እንምታሽ እያሏት ልጆቿንም እያስመረሩ የቤተ ክርስቲያን ይዞታዎችንም በአንድም በሌላም ምክንያት ለመንጠቅ እየሞከሩ ይገኛሉ። ይህ ጥንት ስንሰማው በታሪክ ስንማረው የነበረው የሰማዕትነት ዘመን በእኛ ዘመን ሆነ። ይሁን እንጂ በመንፈስ ቅዱስ ቅድስት ቤተ ክርስቲያን የሚመሯት አባቶች አሉንና ለቤተ ክርስቲያን ክብርና ለመንጋው መጠበቅ ዛሬም በአላውያን ፊት በአቋም ቆመው አይሆንም እያሉ ይገኛሉ። ምክንያቱም ሐዋርያው እንዳለው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ይህንን አማናዊ ቃል ምክንያት አድርገው ለቤተ ክርስቲያንና ለመንጋው በተሾሙበት ዓላማ ጸንተው ቆመው የቤተ ክርስቲያንን ክብር እያስጠበቁ ይገኛሉ። ነቢየ እግዚአብሔር ሙሴ የእግዚአብሔርን ሕዝብ ነፃ ያወጣ ዘንድ ከፈርዖን ጋር በተገናኘበት ጊዜ ፈርዖን የሙሴንና የአሮንን የእግዚአብሔርን ሰዎች ሞገስ መቋቋም አይችልም ነበር። ምክንያቱም ከእነዚህ አባቶች ጋር ያለው እግዚአብሔር ነውና። አሁንም ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴም እግዚአብሔርን ወደ ፈርዖን የምሄድ እኔ የእስራኤልን ልጆች ከግብፅ የማወጣ ማን ነኝ? አለው። እርሱም በእውነት እኔ ካንተ ጋር እሆናለሁ፣ እኔ እንደ ላክሁ ምልክት ይሆን ዘንድ ሕዝቡን ከግብፅ ባወጣህ ጊዜ በዚያ ተራራ ላይ ለእግዚአብሔር ትገዛላችሁ አለው። ኦሪት ዘጸአት ምዕራፍ 3 ቁጥር 10። እግዚአብሔርን የያዘ ሁሌም አሸናፊ ነው። እግዚአብሔር ከእርሱ ጋር የሆነለት ሁሌም ባለሞገስ ነው። ዛሬም በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ላይ ጊዜ ያገኙ የመሰላቸው ኢአማንያን ጣታቸውን ቀስረው ሊከሷት፣ አንገታቸውን አስግገው ሊደፍሯት እየዳዳቸው እየሞከሩም ይገኛሉ። ነገር ግን ከእግዚአብሔር ጋር ተዋግቶ ያሸነፈ ማን ነው? እግዚአብሔርን ካስቀደሙ አባቶች ጋርስ ተሟግቶ የረታ የቱ ነው? ናቡከደነጾር የእግዚአብሔርን ቤትና የእግዚአብሔርን ሕዝብ በነካ ጊዜ እግዚአብሔር በእርሱ ላይ ተቆጣ፣ ቀጣውም። ንግስናውን ትቶ መንበሩን ትቶ ተሰደደ። እንደ በሬም ሳር በላ፣ እንደ ንስርም ጥፍር አውጥቶ ተለወጠ።
የእግዚአብሔርን መቅደስና የቤተ ክርስቲያንን ጠባቂዎች ደፍሯልና እግዚአብሔር ቀጣው። እግዚአብሔር በሾማቸው ላይ እጅህን አታነሳ፣ ምክንያቱም እግዚአብሔር በቀባው ላይ እጁን የሚያነሳ ንጹሕ አይደለምና ብሎ መጽሐፍ በመጽሐፈ ሳሙኤል ምዕራፍ 26 ቁጥር 9 ላይ ነግሮናልና ይህንን አስብ። ኦ ብፁዓን አበው ሊቃነ ጳጳሳት፣ ፊታችሁ እንደ እሳት የሚያቃጥል ጸጋው የበዛላችሁ ናችሁና ኃጢአተኞች በፊታችሁ እሺ አይሉምና ሊቀርቡም አይደፍሩምና፣ እናንተ ግን ስለ ቤተ ክርስቲያን ክብር እነዚህን ኃጢአተኞች ክፉ ሥራቸውን ይተዉ ዘንድ ርኩሳን መናፍስት ያደረባቸውን የማዘዝ ሥልጣን ስላላችሁ ለቤተ ክርስቲያን ክብር ከቆማችሁበት አቋም አትውረዱ። ደግሞም ይህ የጸና አቋማችሁ የታወቀ ነውና እግዚአብሔር እናንተን በሞገስ ይጠብቅልን ዘንድ ጸሎትና ልመናችን ነው። ስለ ቤተ ክርስቲያን ክብርና ስለ መንጋው መጠበቅ ለተሾሙ አባቶች ክብርን የማይሰጥ ዋጋው የዕዳ ክፍያ ነውና የሚሆነው ለአባቶች ጥያቄ ተገቢውን ክብርና መልስ በመስጠት ከእግዚአብሔር ቁጣ ታመልጡ ዘንድ ነገሥታትና መሪዎች ተጠንቀቁ። የሊቃነ ጳጳሳቱ ፊት እሳት ነው። ሰላም ይቆየን።
ሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምር።